ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው ዝግጅታችን እንደተለመደው አስገራሚ መረጃዎችን ይዘናል። ቀዳሚ የምናደርገው በምስራቅ አፍሪካ የሚገኙ በተለይም የኢጋድ አባል ሀገራት ኤርትራ ላይ መነሳታቸው ተገልጿል። ይህ ጉዳይ ከታላቁ የኢትዮጵያ ህዳሴ ግድብና ኢትዮጵያን ከመርዳት ጋር የተያያዘ ነው። የሀገራቱ መሪዎች ምን አሉ? ምን አይነት አዲስ ነገር ተፈጥሯል? በዝርዝር የምናስዳስሳችሁ ይሆናል። እንደዚሁም የአሜሪካው ፕሬዝደንት ዶናልድ ትራምፕ ደብዳቤ በኤርትራ ቤተ መንግስት የሚል አዲስ መረጃ ወጥቷል። በተለይም ይህንን መረጃ ከሌሎች ምንጮች ማግኘት ባይቻልም የኤርትራው የውጭ ጉዳይ ሚኒስተርና እንደዚሁም የኤርትራው የኢንፎርሜሽን ሚኒስተር ያጋሩት መረጃ ነው። እንግዲህ አየሩን በተለይ ደግሞ አላድል ምስራቅ አፍሪካ ቀጠናን ኢሳያስ አፈወርቂ የተነሳባቸውን የዲፕሎማሲ ውግዘትና አጠቃላይ ደግሞ የገጠማቸውን ውድቀት ተከትሎ ሌላ አዲስ መጫወቻ አጀንዳ ተደርጎ የተነሳ ይገኛል። ይሄ ጉዳይ በእርግጥ ይዘቱ ምንድን ነው? ኤርትራስ ምን አይነት አጣብቂኝ ውስጥ ገባች የሚለውን ጉዳይም የምናስዳስሳችሁ ይሆናል። እንዲሁም ኢትዮጵያ አዲስ ዘመናዊ የጦር መሳሪያ ልታገኝ ነው ተብሏል። ቻይና መሳሪያዎቹን ለኢትዮጵያ ልትልክ መሆኗን የሚያሳይ መረጃም ወጥቷል። እንግዲህ እነኚህ መረጃዎች በስፋት ነው የምናስደምጣችሁ። አብራችሁ እንድትሆኑ በመጋበዝ በቆይታችን እንደምታተርፉ እያመንኩኝ በቆይታችሁ ታዲያ ተወዳጁ ገበያ ሚዲያን like፣ share እና subscribe በማድረግ አጋርነታችሁ እንድትገልጹ በመጋበዝ በቀጥታ ወደ ቀዳሚው መረጃ እናልፋለን። የምስራቅ አፍሪካ ሀገራት በተለይም ወደ 8 የሚጠጉ የአፍሪካ ሀገራት ኤርትራ ላይ ስለመነሳታቸው ተገልጿል። ይህም የሆነበት መሰረታዊ ምክንያት የኤርትራ መንግስት የግብፅ ጀሌና በተለይ ደግሞ በቀጠናው ያለውን የጸጥታ ስጋት ከመፍጠር አንጻር ከተለያዩ ዓለም አቀፍ ሽብርተኛ ቡድኖች ጋር የሚሰራ መንግስታዊ አሸባሪ ቡድን ነው የሚል ስያሜ በመስጠትም ነው እነኚህ ሀገራት እንግዲህ ኤርትራ ላይ የተነሱት። በሁለተኛ ደረጃ ኢትዮጵያ የጠየቀችው ጥያቄ ፍትሐዊ ነው የሚል ድምፅም እያሰሙ ነው የሚገኙት እነኚህ የምስራቅ አፍሪካ አባል ሀገራት። በተለይም የዩጋንዳው ፕሬዝደንት ዩሪ ሙሴቬኒ ምንድን ነው ያሉት? አንዱ አካል ኩሽና፣ አንዱ አካል ሳሎን ሌላ ሀገር፣ ጓዳህ ሌላ ሀገር፣ kitchen ህ ወይም ደግሞ የምታበስልበት ማድቤትህ ሌላ ሀገር ሆኖ እንዴት ነው የሚዘለቀው? ኢትዮጵያን የምታክል ሀገር እንዴት ባህር የላትም? ስለዚህ ወደቡን ያለ ጥያቄ ስጧት ሲሉ ለኤርትራው ፕሬዝደንት ኢሳያስ አፈወርቂ በቀጥታ ትችትም አዘል እንደዚሁም ደግሞ ማስጠንቀቂያ የሚመስል አይነት መልእክት አስተላልፈዋል ማለት ነው። ይህ ግን ሌሎች እንደሚያስቡት ዩጋንዳ ኤርትራ ላይ ማስጠንቀቂያ አዘል መልእክትን በመላክ ልክ አሜሪካና ራሽያ ወይም ቻይና እንደሚያደርጉት ተጽዕኖ ትፈጥራለች ሳይሆን የዩጋንዳው መሪ ይታወቃሉ። ምክንያቱም በምስራቅ አፍሪካ ቀጠና በጣም ተቀባይነት ካላቸው ሀገራት መካከል ዩጋንዳ አንዷ ነች። ዩጋንዳ እንደውም ምዕራባውያንንም ልክ ፕሬዝዳንት ኢሳያስ አፈወርቂ አንዳንድ ጊዜ reject እንደሚያደርጉ እንደሚቃወሙ የዩጋንዳው ፕሬዝዳንት በርካታ ጊዜ አፍሪካዊነታቸውን ወይም የአፍሪካን ችግር በአፍሪካ የሚለውን ጉዳይ እንደሚያቀነቅኑ በርካታ ጊዜ አስተያየትን ከመስጠትም ባለፈ ወደ ሀገራቸው የሚገቡ አንዳንድ የአውሮፓ ሀገር ምርቶችን የአሜሪካ ምርቶችንም ማገድ የቻሉ ናቸው። ይሄ ሲባል ኢኮኖሚያቸው ከነ አሜሪካና ከነ አውሮፓ ህብረት ጋር የሚገዳደር ሆኖ ሳይሆን ነገር ግን በአፍሪካ ህብረት ውስጥና በተለይ በምስራቅ አፍሪካ ተደማጭነት ካላቸው መሪዎችና ሀገራት መካከል ዩጋንዳ ትልቅ ቦታ ያላት ሀገር ነች። ሁለተኛ በ Nile Initiative Initiation ውስጥ በጣም ከፍተኛ የሆነ ተደማጭነት ካላቸው ሀገራት ከኢትዮጵያ ቀጥሎ ዩጋንዳ ነች እና እነ ኬንያ በኋላ ላይ የሚመጡ ይሆናል ማለት ነው። ስለዚህ እንደ አጠቃላይ ግን ከነኝ በተለይ አሁን ደቡብ ሱዳንም የምትገኝበት ስብስብ ነው። ይሄ ስብስብ እንደሚታወቀው ከነኚህ ሀገራት ጋር ሲመክሩ የነበሩት በተለይ በቻይና መሪነት ከሰሞኑ ሲመክሩ የነበሩት እነኚህ ሀገራት ኤርትራ ኢትዮጵያን መጎንተሉንና ኢትዮጵያን መበጥበጡን እንድታቆምና ለኢትዮጵያ የሚገባትን ህጋዊና ታሪካዊ መብቷን እንድትጠብቅ እንደዚሁም ወደቡን መልሳ እንድትሰጣት ከኢትዮጵያ በኩልም የቀረበውን ጥያቄ እንድትቀበል ጥያቄ አቅርበዋል ማለት ነው። እንደውም የፕሬዝደንቱ ንግግር በጣም ትንሽ አስገራሚም ነው። ምክንያቱም በኬንያም ጭምር መጥተው ነው እንግዲህ በኬንያ አንድ ስብሰባ ላይ ተገኝተው፣ እንደ ኮንፈረንስ ነገር ነው ስብሰባው። እዛ ላይ ተገኝተው እንግዲህ ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሚገርም ማሳሰቢያም ነው የሰጡት። እዚህ ፕሮግራምም ላይ ነው ተገኝተው በኢትዮጵያና በኤርትራ መካከል ያለው ውዝግብና አሁን ላይ ያለው መካረር ቀጠናውን ወደ ሌላ ትርምስ ሊያስገባው ስለሚችል ጥንቃቄ እንዲደረግም አሳስበዋል። ይሄ ካልሆነ ግን የቀጠናው ሀገራት ኢትዮጵያን ሊተባበሩ እንደሚችሉና ቀጠናውን ደህንነትና ሰላሙና ደህንነቱን ለማስጠበቅም ከሌላ አካባቢ መጥቶ የሚበጠብጠውን አካል ከአካባቢው ለማራቅም ከተቻለ ደግሞ ሙሉ በሙሉ ለማጥፋትም የቀጠናው ሀገራት በትብብር እንደሚሰሩና በወታደራዊ ዘርፍም አብረው በጋራ ተጣምረው ሊሰሩ እንደሚችሉ አሳስበዋል ማለት ነው። ይሄ ንግግር ትልቅ መልእክት አለው። ምክንያቱም እንደሚታወቀው ኢትዮጵያ የባህር በር ጥያቄ ማንሳቷን ተከትሎ ግብፅ፣ ኤርትራና ሶማሊያ፣ በተለይ ደግሞ ሶማሊያም ኢትዮጵያ ከሶማሌላንድ ጋር ያደረገችውን የጋራ ስምምነትን ተከትሎ፣ እንደዚሁም ደግሞ ግብፅ ደግሞ የህዳሴ ግድብ ላይ ያላትን እስካሁን ለዘመናት እንግዲህ ስታንከባልሎ የመጣችውንና መሰረት አልባ፣ ምክንያት አልባ፣ እንደዚሁም ደግሞ አሳማኝ ያልሆነ ጥያቄዎችን እያቀረበች ወይም ማስረጃዎችንም እንዲሁ እያቀረበች ኢትዮጵያን ስትወነጅል የነበረበት መንገድ አላስኬድ ስላላት ከኢትዮጵያ፣ ከኤርትራና ከሶማሌ ጋር በመግጠም ኢትዮጵያን ለማመስ እንግዲህ በርካታ አጀንዳዎችን እየላኩ፣ እንደዚሁም ደግሞ በውስጥም የሚንቀሳቀሱ የተለያዩ ኃይሎችንም በመደገፍ እንግዲህ ኢትዮጵያን busy ስታደርግ ቆይታለች ግብፅ። ይሄን ሲባል ግብጾች ያላቸውን ጥቅም ለማስጠበቅ ኤርትራውያን በተለይ ኢሳያስ አፈወርቂ ማለት ነው የኢትዮጵያን ታሪካዊና ሕጋዊ ግዛትን ላለመስጠት፣ እንደዚሁም ደግሞ የሶማሌላንድ ጉዳይ ሶማሊያን ስለሚያስጨንቃት ሐሰን ሼክም እዛ ላይ እዛ ስብስብ ውስጥ ተካተው እንግዲህ ኢትዮጵያ ላይ ጥምረት ፈጥረው በተለያየ መልኩ ጫና ለመፍጠር ሙከራ ሲያደርጉ እንደነበር ታውቋል። ስለዚህ በተመሳሳይ ኢትዮጵያ በሌላ የዲፕሎማሲ አካሄድ የቀጠናው በተለይ በናይል ተፋሰስ ውስጥ የሚገኙ ሀገራትና በኢጋድ ስር የተካተቱ ወይም ደግሞ አባል የሆኑ የቀጠናው አፍሪካውያን ሀገራትን በማሰባሰብ እንግዲህ እነኚህ ሀገራት ሊተኩሱ ወይም ደግሞ ኢትዮጵያ ላይ ሊያመጡ የሚችሉትን የዲፕሎማሲ ቀውስም ሆነ ሌሎች ጫናዎች በመከርበት እንግዲህ አሁን ላይ ጠንካራ የሆነ መልእክት አዘል ማሳሰቢያዎችንም እየሰጡ ነው የሚገኙት። እንግዲህ እነኚህ ሀገራት በተለይ ኬንያም ዩጋንዳም፣ እንደሚታወቀው ዩጋንዳ አብዛኛውን ምርቷን በኬንያ በኩል የምታስገባ ሀገር ነች። እንደዚሁም ደግሞ ከኮንጎም ትጠቀማለች። ይሁንና ግን በዩጋንዳና በኬንያ መካከል ያለው ግንኙነት ጥብቅ እንደሆነ ይታወቃል። ይሄንን ተከትሎ ነው እንግዲህ የዩጋንዳው ፕሬዝደንት ኬንያም የአልሸባብ ስጋት ስላለባትና የቀጠናው ትርምስ ስለሚያሰጋት እሳቸውም ሊያሰጋቸው ስለሚችል ይህንን ጉዳይ በትኩረት እንደሚመለከቱትና ዝም ብለው ችላ እንደማይሉት በማሳሰብ እንግዲህ አገራት ተጣምረው እንደ አልሸባብን የመሰሉ ወይም የግብፅ አጀንዳ አስፈጻሚ የሆኑ አተራማሽ ቡድኖች ቀጠናውን ለማመስ ጥምረት የሚፈጥሩና ኢትዮጵያም ላይ ጫና የሚያደርጉ ከሆነ እኛም የኢጋድ አባል ሀገራት በተለይ የዚህ ቀጠና ሰላም፣ የዚህ ቀጠና ልማት ተቋዳሽ የሆንን ሀገሮች ቀጠናው እንዲተራመስና በሽብርተኞች ጫና ውስጥ እንዲወድቅ አንፈቅድም በሚል ጥምረት መፍጠራቸውም ተገልጿል ማለት ነው። ይሄም እንግዲህ እንደ ቀላል የሚታይ አይደለም። ምክንያቱም ዩጋንዳም ጠንካራ ወታደራዊ አቅም ያላት ሀገር ነች። ኬንያም እንደዛው በአንጻራዊነት ከሶማሊያና ከኤርትራ የተሻለ ወታደራዊ አቅም ያላቸው ሀገራት ናቸው። እነኚህ ሀገራት እንግዲህ ከኢትዮጵያ ጋር እንደሚሰሩ አረጋግጠዋል ማለት ነው። በቅርቡ እንግዲህ ፕሬዝደንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ ህዳሴ ግድብን ምርቃት በሚመለከት ወደ ኢትዮጵያ እንዲመጡ ያደረጉላቸውን ጥሪም ተቀብለዋል ማለት ነው። እንግዲህ በተለያየ መልኩ ኢትዮጵያ ዲፕሎማሲዋን እያጠናከረች መሆኑን ማሳያ ነው ማለት ነው። ከዚህ ጋር ተያይዞ ሌላው የውስጥ ችግሮችንም መፍታት እንደሚገባቸው ለኢሳያስ አፈወርቂ መልእክት አዘል ማሳሰቢያንም ሰጥተዋል። እንግዲህ ፕሬዝዳንቱ በዚህ በስምንቱ ሀገራት ስብሰባ ላይ ፕሬዝደንቱ ማለትም ኢሳያስ አፈወርቂ የውስጥ ጉዳያቸውን መጀመሪያ መፍታት እንዳለባቸውና ህዝባቸውን የሀገራቸውን ህዝብ ከችግር መጀመሪያ ማውጣት፣ በስነ ስርዓቱ ኑሮውን መምራት እንዲችል የሚያስችል የኢኮኖሚ አቅም ሊፈጥሩለት እንደሚገባና ጸብ አጫሪነታቸውን እንዲያቆሙ፣ ያ ካልሆነ ግን ኢትዮጵያ ላይ ተባብረው ጥቃት ሊያደርሱ የሚያስቡም ከሆነ የቀጠናው አባል ሀገራት በዚህ ጉዳይ ላይ በቀጥታ የሚመለከተን ስለሆነ አይናችንን አናሽም የሚል መልእክት አስተላልፈዋል ማለት ነው። እንደዚሁም ከዚሁ ጋር ተያይዞ ቻይናም እንግዲህ ለኢትዮጵያ መሳሪያ ልታስታጠቅ መሆኗ ተሰምቷል። በእርግጥ ቻይና ምን አይነት መሳሪያ ነው የምታስታጥቀው፣ መቼ ነው ወደ ኢትዮጵያ የሚገባው የሚለው ጉዳይ በግልጽ ባይነገርም ይህ ጉዳይ በተለይ ቻይና በቀጠናው የሚደረገውን የጦርነት የማምጣት ዝንባሌ እንደማትቀበልና የቀጠናው ሰላም ለሁሉም ሀገራት የጋራ ተጠቃሚነት በጣም ወሳኝ በመሆኑ ምክንያት ጥቅሟን ለማስጠበቅ ስትል ከቀጠናው አባል ሀገራት መካከል በተለይ በጣም በጥብቅ ቁርኝት ውስጥ ከምትገኘው ከኢትዮጵያ ጋር አብራ በቀጣይነትም እንደምትሰራና ለኢትዮጵያም የመሳሪያ ድጋፍ ልታደርግ እንደምትችል፣ ይህም ጉዳይ ቀጠናውን የበለጠ ደህንነቱን ለማስጠበቅና ቻይናም በዚህ ውስጥ ያላትን ጥቅም ለማስጠበቅ የሚረዳት እንደሆነ በማመንም እንደሆነ ተገልጿል። ከዚህ ጋር ተያይዞ እንግዲህ ከዚህ ቀደምም ገልጸናል። ቻይና የሶማሌላንድና የታይዋንን ግንኙነት አትፈልግም። እንደዚሁም በሶማሊያ ውስጥም ያላትን ጥቅም ለማስጠበቅ ከሶማሊያ መንግስትም ጋር መስራት ትፈልጋለች። በዚህም ምክንያት እንግዲህ ቻይናዎች ከኢትዮጵያ ጋር ያላቸውን ግንኙነት በማጠናከር ኢትዮጵያ የምትፈልገውን የባህር በር እንድታገኝና በሶማሊያ መንግስት በኩል ደግሞ የሶማሌላንድን ጉዳይ በሰላማዊ መንገድ መፍታት የሚቻልበትን ሁኔታ ለማመቻቸት ጥረት እያደረገች ነው የምትገኘው። ስለዚህ በዚህ ውስጥ የኢሳያስ አፈወርቂ መንግስት የጸብ አጫሪነት ተግባር የሚቀጥል እንደሆነ ተገንዝበናል። በዚህም ኤርትራ ቀጠናውን እንድታምሰው አንፈቅድም ሲሉ ትንሽ ቆምጠጥ ያለ ማሳሰቢያ ያዘል መልእክት አስተላልፈዋል። እንደሚታወቀው በዚህ ቀጠና ራሽያም የራሷ interest አላት። ስለዚህ እነኚህ ሌላ ሀያላን ሀገራት ኢትዮጵያን ማስታጠቅ ቀዳሚ ተግባራቸው እንደሆነ አስታውቀዋል ማለት ነው። በዚህ ምን አይነት ትርፍ ይገኛል? በቀጣይ እንግዲህ አብረን የምናየው ነው። በእርግጥ ኢትዮጵያ ወታደራዊ አቅሟ ከመቼውም ጊዜ በላይ በጣም ጠንክሯል። ከሁሉም በላይ ግን ኢትዮጵያ አሁንም ሰላምን የምትሰብክ ሀገር እንደመሆኗ መጠን ሰላምን ቀዳሚ ተግባር አድርጋ የሰጥቶ መቀበል መርህን መሰረት አድርጋ ከቀጠናውም በዓለም አቀፍም ደረጃ ከኢትዮጵያ ጋር መስራት ከሚፈልጉ ሀገራት ጋር ይህንን ቅድመ ሁኔታ እንደምታስቀምጥ ከዚህ ቀደም በተደጋጋሚ አስታውቃለች። ከዚህም ጋር ተያይዞ እንግዲህ አሁንም ከኤርትራም ጋር ሆነ ከሶማሊያ ጋር ባለው ግንኙነት በሰጥቶ መቀበልና በጋራ ተጠቃሚነት መርህ ላይ ሆኖ ነገር ግን የቀጠናውን ደህንነት ደግሞ በማያሰጋ መልኩ መሆን አለበት የሚል አቋም እንዳላት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት ገልጸው ነበረ። እንግዲህ ያንኑ ሀሳብ ቻይናዎችም እንደዚሁም በቀጠናው ያሉ የናይል ተፋሰስ ሀገራትም በመቀበል እንግዲህ ኢትዮጵያን ለመደገፍ ፈቃደኛነታቸውን ማሳየታቸው ተገልጿል ማለት ነው። ይሄ ለኢትዮጵያውያንና በመላው ዓለም በሀገር ውስጥም ለምንገኝ ዜጎች ጥሩ ዜና ወይም ትልቅ ብስራት ነው። ምክንያቱም በርካታ ጊዜ የእነኚህ ጥቁር የሚባሉ የአፍሪካ ሀገራት መሪዎችም ሆነ ተቋማቶቻቸው ኢትዮጵያን በምሳሌነት ሲያነሱ ወይም ኢትዮጵያ ያልተገዛች ሀገር የነጻነታችን ምሳሌ አይነት ነገር የሚል ከንግግር ባለፈ ወይም ከንግግር የዘለለ ድጋፍን ሲያደርጉ አልተስተዋለም። ነገር ግን አሁን ላይ ኢትዮጵያ እንግዲህ በዚህ ዙሪያ በጣም ጠቃሚ የሆነ እንቅስቃሴን እያደረገች እንደሆነ ተገልጿል ማለት ነው። ይሄም የውጤቱ የዲፕሎማሲ ስኬቱ ማሳያ ሆኖ ተቆጥሯል ማለት ነው። ወደ ሁለተኛው መረጃችን ስናልፍ ይህኛው መረጃ በስፋት የምናየው መረጃ ነው። በጣም አሁን የኤርትራ መንግስት በሁሉም መስክ ማለት በሚቻል ደረጃ fail ማድረጉ ወይም ሀሳቡ የዲፕሎማሲ እንቅስቃሴውና አሰራሩ በጠቅላላ ውድቅ ስለሆነበትና በተለይ በኢትዮጵያም በሶማሊያም እንደዚሁም በመላው ምስራቅ አፍሪካ ቀጠና ማለት በሚቻል ደረጃ ሲያደርግ የነበረው የሽብር መንዛት፣ የማከፋፈል፣ የግብፅን አጀንዳ ደግሞ የማተራመስ አጀንዳን ይዞ ሲያተራምስ የነበረው አካሄድ አሁን ላይ አዋጪ እንዳልሆነ በመገንዘብና በተለይ እስራኤልም አሜሪካም በተመሳሳይ ደግሞ ቻይናና ራሽያም ጉሮሮን ለመያዝ እንግዲህ እንቅስቃሴ እያደረጉ ባለበት በዚህ ወቅት የዲፕሎማሲ ጫና በኢትዮጵያ ላይ ለመፍጠር ይሁን አሊያም ደግሞ ምን አይነት ወጥመድ ውስጥ እንደገባ ሳይገባው ቀርቶ ይሁን አይታወቅም። በማስታወቂያ ሚኒስተሩ በኩል የአሜሪካው ፕሬዝደንት ዶናልድ ትራምፕ ለኤርትራው ፕሬዝደንት ኢሳያስ አፈወርቂ የአብረን እንስራ ጥያቄ ወይም ኤርትራ ለአሜሪካ ያቀረበችውን የሁለቱ ሀገራትን ግንኙነት ዳግም ማደስ የሚለውን አጀንዳ ወይም ሀሳብ ስለመቀበላቸው ተገልጿል ማለት ነው። ይህንን ተከትሎ እንግዲህ የሚወጡ አንዳንድ መረጃዎች ነገሩን የበለጠ አሳሳቢና ደግሞ በትኩረት የሚታይ እንደሆነም የገለጹበት ሁኔታ አለ። በተለይ ኤርትራ ይህንን ጉዳይ በጣም በጥልቀት መመልከት እንዳለባት የገለጹ እንዳሉ ሁላ ጮቤ የረገጡም አሉ። ነገር ግን ሁኔታው ምንድን ነው የሚለው፣ ምንድን ነው የዚህ ደብዳቤ ከኋላ የያዘው አጀንዳና አጠቃላይ ይዘቱ ምንድን ነው የሚያመለክተው፣ ከዚህ ደብዳቤ ጀርባስ ምንድን ነው የታቀደው የሚለውን ጉዳይ መፈተሽ እንደ ኢትዮጵያ በጣም አስፈላጊ ነው። ምክንያቱም ቀጠናው ላይ እየተቀያየረ ያለው የኃይል አሰላለፍና አጠቃላይ የጂኦ ስትራቴጂክ ጥምረት ሂደት በጣም ፍጥነት ያለው ቢሆንም ነገር ግን አጀንዳው ለጊዜው ከዓይናችን የሚሰወር እንዲሆን ይደረግ እንጂ በቀጥታ የሚያያዘው ከሶስት መሰረታዊ ጉዳዮች ጋር ነው። የመጀመሪያውና ዋናው የዚህ በምስራቅ አፍሪካ ቀጠና ላይ አሁን ላይ እየመጡ ላሉ ቀጠናዊ ለውጦች መሰረት የሆነው የታላቁ የኢትዮጵያ ህዳሴ ግድብ ነው። ዋናውና ትልቁ መሰረት የአባይ ውሃ ነው። ከዚህ ቀጥሎ እንግዲህ የቀይ ባህር ቀጠና ጉዳይ በምዕራባውያንም በምስራቁ ብሎክ ባሉ ሌላ ሀያላን ሀገራት ብሎም በቀይ ባህር በስተቀኝም በስተግራም ወይም ደግሞ የአረቡ ዓለማትንም የአፍሪካ ሀገራትንም በጣም አስፈላጊና በጣም በትኩረት የሚመለከቱት፣ ከውጭ ግንኙነት ፖሊሲያቸውም አንጻር ቀዳሚ ትኩረት የሚሰጡት፣ እንደዚሁም ደግሞ ለኢኮኖሚያቸውም መሰረት የሆነ አካባቢ ነው። ከሁሉም በላይ ግን ዓለም አቀፍ የንግድ መተላለፊያ እንደመሆኑ መጠን በዓለም ላይ የመሪነት ሚናውን እየተጫወቱ ያሉ፣ በአንድ በኩል ደግሞ እየተገዳደሩ ያሉ እንደ አሜሪካ፣ ቻይና እና ራሽያን የመሳሰሉ ሀገራት፣ የአውሮፓ ህብረትም እንደዚሁም ደግሞ አሁን ላይ በማደግ ላይ በጣም ኢኮኖሚያቸው በጣም በፍጥነት እያደገ በቀጣይ የዓለም ሶስተኛ ኢኮኖሚ፣ አራተኛ ኢኮኖሚ ይሆናል የሚባሉት እንደነ ብራዚል፣ እንደነ በተለይ ህንድን የመሰሉ ሀገራት ይህንን ቀጠና በጣም በትኩረት ነው የሚከታተሉት። እንቅስቃሴውን፣ አጠቃላይ የጸጥታውን፣ የደህንነት ሁኔታውን እንደዚሁም ደግሞ ሌሎች ከዚህ ጉዳይ ጋር ተያይዞ የሚነሱ በጣም ስስና ወሳኝ የሚባሉ የእነሱን ጥቅም ሊነኩ የሚችሉ አጀንዳዎችንም እንደዚሁ ይከታተላሉ። So ከዚህ አንጻር የአሜሪካው ደብዳቤ ምንድን ነው ይዘቱ ሲባል ኤርትራን ምናልባት የሚያበሳጭ እንጂ የሚያስደስት አይደለም። ለምንድን ነው ከተባለ ኤርትራ አጣብቂኝ ውስጥ ነው የገባችው። ኢትዮጵያ በዚህ ውስጥ አትራፊ ነች። ይህንን ጉዳይ ውድ አድማጭ ተመልካቾቻችን በደንብ እንድታዳምጡኝ እፈልጋለሁ። ለምንድን ነው ከተባለ አብዛኞቹ የሚሰጡ ትንተናዎች እንግዲህ እዚህ ላይ መሶብ የሚባል ኤርትራ መሰረት ያደረገ የ online platform ም ያጋራው መረጃ አለ። የኤርትራ መንግስት በጣም ትልቅ አጣብቂኝ ውስጥ ነው ያለው። እንደዚሁም ደግሞ ይሄንን ጉዳይ ሌላ ሚዲያዎች እያራገቡት አይደለም። ዋናው የዚህ አጀንዳ አቀንቃኝ ሆኖ የተገኘውና ይህንንም አጀንዳ በተለያዩ የመረጃ አውታሮች እያሰራጨ የሚገኘው የኤርትራ መንግስት ነው። ለምንድን ነው ከተባለ በአሜሪካና በኤርትራ መካከል ያለው ግንኙነት ላለፉት 17 ዓመት ምን ይመስል ነበር? እንደዚሁም ደግሞ ኤርትራ ወቅታዊ ሁኔታዋ አሁን ያለችበት ነባራዊ ሁኔታ ምን ይመስላል? ሶስተኛ ነገር ኤርትራ ከኢትዮጵያ ጋር ጨምሮ በቀይ ባህር ቀጠናም ሆነ በምስራቅ አፍሪካ ቀጠና ካሉ ሀገራት ጋር ያላት ወቅታዊ ሁኔታ ምን ይመስላል የሚለውን ማየት ያስፈልጋል። ለምንድን ነው ካላችሁ አንደኛ ከኢትዮጵያ ከወንድም ህዝብ ጋር ያለው የኢትዮጵያና የኤርትራ ህዝብ ግንኙነት ይታወቃል። የህዝብ ለህዝብ ግንኙነት ችግር የለብንም። ነገር ግን ይህ የህዝብ ለህዝብ ግንኙነት በመሪዎች በተለይ በኢሳያስ አፈወርቂ፣ ይህን የምላችሁ እኔ ኢትዮጵያዊ ስለሆንኩኝ የኤርትራ መንግስት ልክ እንደ ባዕድ አይቼ ወይ ወደዛ ችግሩን ወደ ኤርትራ ወይም ወደ ፕሬዝደንት ኢሳያስ አፈወርቂ ለማስታቀፍ በማሰብ አይደለም። በርካታ ጊዜ በኢትዮጵያ በኩል ሙከራ ተሞክሯል። በነገራችን ላይ ይሄ የዘመናት ውጤት የፈጠረውም ጥረት የፈጠረውም ጫና ሊሆን ይችላል የሚል እምነት ነው ያለኝ። እንዴት ነው ከተባለ በኢትዮጵያና በኤርትራ መካከል ያለው ግንኙነት በተለይ የኤርትራ መንግስት የኢትዮጵያ መንግስት ያቀረበውን የጋራ ተጠቃሚነትን ሀሳብ ውድቅ በማድረግ ኢትዮጵያን ዋና ጠላት ወይም ዋና ስጋት የስጋት ምንጭ አድርጎ ነው የሚመለከተው። አንዱ ድክመቱ ከዚህ ነው የሚነሳው። በዚህም ምክንያት ነው አገሪቷን ከማልማት ይልቅ ኢትዮጵያ ላይ ጦር በመሰበቅ ኢትዮጵያ ላይ አፈሙዙን ወደ ኢትዮጵያ በማዞር ነገ ኢትዮጵያ የሆነ ነገር ታደርጋለች የሚል አስተሳሰብ እንዲይዝ ነው ያደረገው የኤርትራን ሕዝብ፣ የኤርትራ መንግስት ማለት ነው። በዚህም የተነሳ በሁለቱ ሀገራት መካከል ያለው ግንኙነት ጥሩ የሚባል አይደለም አሁን ላይ። እንደውም ሁለቱ ሀገራት ወደ ጦርነት ይሄዳሉ የሚል አዝማሚያም እንዳለ በተለያዩ የዓለም አቀፍ ሚዲያዎችም ጭምር አሁን መነጋገሪያ የሆነ ጉዳይ ነው። ሁለተኛው የኤርትራ መንግስት ከግብፅና ከሶማሊያ መንግስት ጋር አንድ ላይ በመሆን ቀጠናውን ሊያተራምስ እንደሆነ ጅቡቲም አረጋግጣለች፣ ዩጋንዳም አረጋግጠዋል። ይህንን በመረጃ አስደግፈው ነው ያረጋገጡት። ከዚህም እንዲታቀብ ምን ብለዋል? ማስጠንቀቂያ ሰጥተዋል። So ከዚህ አንጻር በቀጠናው ያለው ሁኔታ ለኤርትራ መንግስት የሚመች አይደለም። በሌላ አነጋገር የኤርትራ መንግስት ጸብ አጫሪ፣ የጋራ ልማትን የማይፈልግ፣ የሌሎችን አጀንዳ በማስፈጸም በሚሰፈርለት ቀለብ እድሜውን ማራዘም የሚፈልግ መንግስት መሆኑን አረጋግጠዋል። እኔ አይደለም ያልኩት፣ ይህንን በመግለጫ እየሰጡ ነው ያሉት። ሁለተኛ በአረቡ ዓለምም ካሉ ሀገራት ጋር ያለው ግንኙነት እንደሚባለው ጥሩ ነው ማለት የሚቻል አይደለም። ምክንያቱም የሚሰጠው ነገር ስለሌለው ማለት ነው። በሌላ በኩል ደግሞ የታላቁ ህዳሴ ግድብ አለ እዚህ ቀጠና ላይ። የታላቁ ህዳሴ ግድብ ለሁሉም ነገር ምንጭ ነው ስላችሁ ዝም ተብሎ አይደለም። የዚህ ዋና ማጠንጠኛ የታላቁ ህዳሴ ግድብ የሆነበት መሰረታዊ ምክንያት እስራኤል ከታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ስላላት ወይ ችግር ስላላት አይደለም። ከኢትዮጵያ ጋር ግብፅ ላይ አብራ፣ ግብፅ ላይ አምፃ ወይም ግብፅን በመቃወም ጥምረት የፈጠረችው። እስራኤል የአባይ ውሃን መጠጣት ትፈልጋለች። እንደሚታወቀው አሁን ላይ በግብፅ በኩል የአባይ ውሃ ሄዶ ሄዶ መጨረሻ ላይ ወደ ሁለት አቅጣጫ ነው የሚዞረው። አንደኛ ወደ ሲናይ በረሃ ይሄዳል። ሁለተኛው ደግሞ በአሌክሳንድሪያ በኩል አድርጎ ወደ ሜዲትራኒያን ባህር ነው የሚቀላቀለው። ማለት ሜዲትራኒያን ባህር ነው የሚቀላቀለው ስላችሁ አሌክሳንድሪያ የምትባለው በብዛት የኦርቶዶክሶች ከተማ የምትባለው በግብፅ የምትገኘው ከተማ ለሜዲትራኒያን ባህር የቀረበች ነች። ወደ ጠረፍ ላይ ያለችው በሰሜን በኩል ማለት ነው። ወደ ምስራቁ በኩል ደግሞ የሚሄደው ወደ ሲናይ በረሃ ነው የሚሄደው። So እስራኤል መጨረሻ ላይ እነኝን ውሃዎች አሁን ላይ በተባበሩት አረብ ኤምሬትስ አማካኝነት፣ እንግዲህ ያ ማለት የተባበሩት አረብ ኤምሬትስ የቱቦ ዝርጋታና ሌሎች የመሰረተ ልማት ዝርጋታውን በገንቢነት ወስዳ ከግብፅ ድንበር ወደ እስራኤል፣ ጋዛን አልፎ ወደ እስራኤል የሚሄደውን የውሃ ማስተላለፊያ እየዘረጋች መሆኗን ከዚህ ቀደም በመረጃችን አካፍለናችኋል። So ይሄ ነው እየሆነ ያለው። So ምንድን ነው አሁን የአባይ ውሃ ማጠንጠኛ ነው ሲባል እስራኤል ይህንን ውሃ መጠጣት ትፈልጋለች። ግብፅ ደግሞ ይህንን ውሃ ለእስራኤልም ሆነ ለአረቡ ዓለም ከኢትዮጵያ በኃይል ወስዳ ሙሉ በሙሉ ከቻለች ኢትዮጵያ ምንም ሳትጠቀም ግድብም ሆነ ሌሎች የልማት ስራዎችን በውሃው ላይ ሳትሰራ ወይም ሳትገድብ ውሃው ሙሉ በሙሉ ወደ ግብፅ እንዲሄድ በማድረግ ግብፅ አከማችታ ለሳውዲ አረቢያም፣ ለጆርዳንም፣ ለእስራኤልም even ለጋዛውያንም መሸጥ ነው የግብጾች ሀሳብ። እዛ ብቻ የሚቆም አይደለም። ወደነ ቻድም ጎረቤቷ ወደሆኑ ወደነ ሊቢያም የማስኬድ ወይም ለነሱም የመሸጥ ፍላጎት አለ። ለምንድን ነው ካላችሁ ይሄ ጉዳይ የሊቢያ መንግስትም ከዚህ በፊት ፍላጎት ስለነበረው ማለት ነው። አሁን ላይ እየወጡ ያሉ መረጃዎች በአንድ በኩል ኢትዮጵያ ላይ ግብጾች ሊያደርጉ የሚችሉትን ጫና፣ ኤርትራም ኢትዮጵያ ላይ ልታደርግ የምትችለውን ጫና፣ ይሄ ጦርነቱ ምናምን ብቻ ነው የሚሰብኩት ወይም የሚያወሩት። ይሄ purposely ኢትዮጵያውያንን ለማደናበር ወይም ደግሞ ሽብር ለመንዛት ካልሆነ በስተቀር እውነታው ይህንን አያሳይም። ዋናው ዓላማው ውሃውን በማቆርና የአባይን ውሃ በብቸኝነት ተጠቃሚ በመሆን ወይም ያንን ተጠቃሚነቷን የሚያረጋግጥ ስምምነትን በመፈረም ለሊቢያም፣ ለቻድም፣ ለእስራኤል፣ ለጋዛ ፍልስጤማውያን፣ ለሳውዲ አረቢያ፣ ለጆርዳንም ጭምር ለመሸጥ ነው። ከዛ ለሱዳን ደግሞ አሁን ላይ ሱዳን ምን ያህል percent እየተጠቀመች እንዳለች ይታወቃል። ሱዳን 15% የሚሆነውን ውሃ አትጠቀምም። የአባይ ውሃ እንግዲህ 18% ተጠቃሚ ነች የሚል ሀሳብ አለ። ይህንን ያህል percent እየተጠቀመች አይደለም። ለምን? ሱዳን የምትገድበውም ግድብ፣ ግድቡ የሚይዘውም ውሃ ከዚህ ቀደም በሱዳንና በግብፅ መንግስታት መካከል በተፈረመው ዓለም አቀፍ ስምምነት መሰረት አስገዳጅ ሁኔታን ስለሚጥል በሱዳን ላይ በግብፅ ይሁንታ ላይ የተመሰረተ ነው። ስለዚህ ግብፅ የምትፈልገው ይሄ አይነት ተመሳሳይ ውል በኢትዮጵያ ላይ ተፈጻሚ እንዲሆን ኢትዮጵያ እንድትፈርም ነው።
እስራኤል ደግሞ ይህንን ትቃወማለች። ለምንድን ነው እስራኤል ይህንን የምትቃወመው? አንደኛ ግብፅ ራሱ ፍትሐዊ ባልሆነ መንገድ ነው ውሃውን የምታገኘው። ከኢትዮጵያ። ከኢትዮጵያ ለምንድን ነው የምላችሁ? የናይል ወንዝ ወደ 86% የሚሆነው ውሃ፣ ለዛውም ለም አፈርን ይዞ የሚሄደው ውሃ በቀጥታ ከኢትዮጵያ የሚሄድ ነው። ስለዚህ ኢትዮጵያ የውሃው ባለቤት ነች። ሁለተኛ፣ ግብፅና እስራኤል መካከል በጣም መሰረታዊ የሆነ የ ideological difference አለ ወይም ልዩነት አለ። የማያግባባቸው የርዕዮተ ዓለም ልዩነት አላቸው። ከዛ ውጪ ግብፅ እስራኤልን በውስጥ ጠላት አርጋ ነው የምትመለከተው ወይም ስጋት አርጋ ነው የምትመለከተው። በተመሳሳይ እስራኤል ግብፅ እንደማትተኛላት ታውቃለች። ግብፅን በአይነ ቁራኛ ነው የምትከታተላት። ይህንን ከዚህ ቀደም በነበረው የታሪክ ድርሳን ብዙ መረጃዎችን ማግኘት ትችላላችሁ። ምክንያቱም ግብፅና እስራኤል ተዋግተው ነበር። በስድስቱ ቀን ጦርነት እኮ ብዙ ታሪክ ነው የተፈጸመው። ከዛ በ1979 I think በዛን ሰዓት በሁለቱ ሀገራት ስምምነት ከተፈረመ በኋላ በዘላቂነት ሰላም ወርዶ ሁለቱ ሀገራት አንዱ ለሌላው ስጋት የማይሆንበትን ሁኔታ ፈጥረው እየኖሩ ነው ያሉት። ነገር ግን ይህ ማለት በዘላቂነት ሁለቱ ሀገራት በምንም ጉዳይ ተቃርኖ ውስጥ ገብተው አያውቁም ወይም አይገቡም ማለት ግን አይደለም። በሌላ በኩል ኢትዮጵያ ደግሞ እዚህ ጋር ምን ትፈልጋለች? ግድቡ ተገድቦ በአባይ ውሃም ላይ የፈለጋትን ያህል ግድብ እስከሚያስችለው ደረጃ ድረስ መሄድንና በገዛ ሀብቷ መጠቀም መልማትን ትፈልጋለች። ስለዚህ ተቃርኖ እዚህ ጋር ነው የሚመጣው። አሜሪካ ታዲያ ምንድን ነው ቦታዋ? ምንድን ነው እዚህ ላይ የታላቁ ህዳሴ ግድብንም ኢትዮጵያንንም ግብፅንም እንደዚህ የሚያስጨንቅ ነገር ይዛ ለምንድን ነው የመጣችው ሲባል፣ አሜሪካ እስራኤል ውሃውን ያለምንም ጭቅጭቅና ያለምንም ተጽዕኖና ጫና እንድታገኝ ትፈልጋለች። መሰረታዊ የአሜሪካ የውጭ ጉዳይ ፖሊሲም ሆነ አሜሪካ በምስራቅ አፍሪካ ቀጠና ላይ በዚህን ያህል ደረጃ በኢትዮጵያም ላይ ጫና እንድታደርግ ግብፅንም እንድትደግፋት ያደረገው መሰረታዊ ምክንያት እዚህ ጋር ነው የሚመጣው። አሜሪካ የአባይ ውሃ ቀጥታ እስራኤል ድረስ እንዲሄድ ትፈልጋለች። በሌላ አነጋገር እስራኤል እንድትጠቀመው ትፈልጋለች። የቸገራት ታዲያ ምንድን ነው ከተባለ፣ ግብጾች ደግሞ የአሜሪካ ሳተላይት ናቸው፣ ለዘመናት አጀንዳ አስፈጻሚ ናቸው። በተመሳሳይ አሜሪካ በመካከለኛው ምስራቅ በተለይ በአረቡ ዓለምም ሆነ በሰሜን አፍሪካ አረብ ሀገራት ውስጥ የምታደርገውን እንቅስቃሴ በጉዳይ አስፈጻሚነት የሚያስፈጽም መንግስት ያለባት አገር ነች ግብፅ። የአልሲሲ መንግስትም ከሱ በፊት የነበሩ መንግስታትም ይህንኑ ተግባር ነው ሲፈጽሙ የቆዩት። ስለዚህ አሜሪካ ጥቅሜን ካስጠበቀችልኝ ግብፅን፣ እንደገና ደግሞ በቀላሉ ውሃውን እስራኤል እንድታገኝ መንገድ የምትከፍት ከሆነ ለምንድን ነው ኢትዮጵያ ጋር ሄጄ የምከራከረው? ስለዚህ ግብፅን መርዳቱ አሁን ላይ ለእኔ የተሻለ ነው የሚል እሳቤ ነው ያላቸው። ይህንን ነው የዶናልድ ትራምፕ አስተዳደር ለማድረግ የሞከረው። ነገር ግን ይሄ ሁኔታ አሜሪካኖችም እንዳሰቡት ግብጾችም እንዳሰቡት አልሆነም። ለምንድን ነው ሲባል እስራኤሎች ቀጠናውን ከአሜሪካ አንጻር ከራሳቸውም አንጻር በጣም በጥንቃቄ ነው የሚመለከቱት። ለምሳሌ እስራኤሎች ግብጾች ሁኔታው ቢመቻችላቸውና የተሻለ አቅም ቢኖራቸው እስራኤልን እዛ ጋር መኖሯን እንደማይፈልጉ ያውቃሉ። ይህንን እኔ አይደለሁም ያልኳችሁ። በኢትዮጵያ የግብፅ አምባሳደር በኢትዮጵያ ላይ ያላቸውን አቋም ምን እንደሆነ ሲገልጹ እስራኤልም ከኢትዮጵያ ጋር ያላትን ግንኙነት በሚመለከት ደርሰንበታል፣ የእኛ ወዳጅ መስሎ ጠላታችን ማን እንደሆነ አውቀናል ሲሉ ተናግረዋል። አልሲሲም ይህን ነገር ደግሞታል። እስራኤሎች ደግሞ ምንድን ነው የሚፈልጉት? እስራኤሎች የሚፈልጉት ግብፅም ፍትሐዊ አይደለችም፣ በተመሳሳይ ጋዛውያንን ከዛ በማንሳት ግብፅ ውስጥ በማስፈር፣ ምክንያቱም አሁን ጋዛን መቆጣጠርና እስራኤል ግዛቷን ማስፋት ትፈልጋለች። ታሪካዊ የሚባሉ የቀደምት የ Jewish ወይም የአይሁዶች መንግስት ወይም መንግስታት ወይም ነገስታት empire ን መገንባት ትፈልጋለች እስራኤል። ምንም እንኳን empire የሚል ስያሜ ባይሰጠውም የአይሁድ ታሪካዊ ግዛቶች ናቸው፣ ተአምራት የተፈጸሙባቸው ቦታዎች ናቸው ብላ የምታምናቸውን ቦታዎች ወደ ራሷ መቆጣጠር ትፈልጋለች፣ ማስገባት ትፈልጋለች። ከነዚህ ውስጥ አንዱ ሲናይ በረሃ ነው። ሌላው በሶሪያና በሊባኖስ ውስጥ የሚገኙ፣ በጆርዳን ውስጥ የሚገኙ፣ ለምሳሌ የሎጥ ሚስት ጨው ሆና የቀረችበት በጆርዳን ውስጥ የሚገኘውን ቦታ ማንሳት ይቻላል። ታሪካዊ ቦታዎች ናቸው። ለጎብኚዎችም በጣም ብዙ ጎብኚዎች የሚጎበኟቸው ቦታዎች ናቸው። እነኚህ ቦታዎችን እስራኤል መቆጣጠር ትፈልጋለች። ምክንያቱም እስራኤል አሁን እየሄደች ያለችው እስራኤል የቀድሞዋ የአይሁድ መንግስትን ወደ ማስመለስ፣ ወደ መተካት ነው እየሄደች ያለችው። አሜሪካ ደግሞ የዚህ አጀንዳ ደጋፊ ነች። ስለዚህ ይህንን ለማድረግ በቀጣይ ከግብፅ ጋርም ግጭት ውስጥ መግባታቸው የማይቀር ነው። ከሌሎች የአረብ ሀገራት ጋርም አሁን ላይም ያለው ሁኔታ በግልጽ የሚታወቅ ነው። ይህንን ለማድረግ ግዴታ በደምም በታሪክም ቁርኝት ካላት ከኢትዮጵያ ጋር ግጭት አትፈጥርም፣ ፈጥራም አታውቅም። በቀይ ባህር ቀጠናም በእስራኤልና በኢትዮጵያ መካከል ያለው ግንኙነት በመገዳደር የተሞላ ሳይሆን በጋራ ትብብር ላይ የተመሰረተ ነው። ለዘመናት በኢትዮጵያ ውስጥ መንግስታት ቢቀያየሩም እስራኤል የኢትዮጵያን መንግስት የምትገዳደር ሳትሆን ለኢትዮጵያ መንግስት ደጋፊ ሆና ነው ዘመኗን እስካሁን እንግዲህ ባላት ታሪክ ማለት ነው። ለምንድን ነው ከተባለ የኢትዮጵያ መንግስት የእስራኤል መንግስት ስጋት አይደለም፣ ሊሆንም አይችልም። የግብፅ መንግስታት ግን ለእስራኤል በጣም ስጋት ናቸው። በቀጣይም ደግሞ ስጋት እንደሚሆኑ ታውቃለች። ሀብትን በመጠቀም በጋራ ጉዳይ ደግሞ በግብፅ የበላይነት ሱዳን ላይ የተሰራውን አሻጥር እስራኤሎች ያውቃሉ። ምክንያቱም እስራኤሎች ጠንካራ ተቋማት አላቸው፣ ያደጉ ህዝቦች ናቸው። አሁን ላይ ዓለምንም የሚቆጣጠሩ ናቸው። ምክንያቱም አሜሪካን የሚዘውሩት ዝም ብለው አይደለም። በአሜሪካ ያሉ ትልልቅ ሳይንቲስቶች፣ ባለሀብቶች፣ የፖለቲካ ሰዎች እስራኤላውያን ናቸው። በአንድ ጎን ናቸው፣ አይሁዶች ናቸው። ዝም ብለው አይደለም አሜሪካውያን ስለ እስራኤል እንደዚህ የሚጨነቁት። በሌላ በኩል ደግሞ ኢትዮጵያ እዚህ ጋር ፍላጎት አላት። አንደኛ ኢትዮጵያም ፍትህ በመነፈግ ወይም ደግሞ ያለ ህግም ጭምር የተበደለች ሀገር ነች። ስትበደል አንዴ አይደለም የተበደለችው፣ ሶስት አራት ጊዜ ነው የተበደለችው። ጅቡቲን ተወስዶባታል። ኤርትራም በአሻጥር እንድትገነጠል ተደርጋለች። በሱዳን በኩል በርካታ መሬት ከኢትዮጵያ ተወስደዋል። እንደዚሁም ደግሞ ኢትዮጵያ መጨረሻ ላይ የቀራትን ታሪካዊ የምትለውን ህጋዊ ወደቧንም ጭምር አሰብን ከ30 ምናምን ዓመት በፊት ሙሉ በሙሉ እንዲወሰድ ነው የተደረገው። በማጫና በግብጾች ጫና። ይህንን የሚያደርጉት ግብጾች በምን መልኩ እንደሆነ ከዚህ ቀደም ነግሬያችኋለሁ። ስለዚህ አሁን ምንድን ነው እየሆነ ያለው? እስራኤል በአሜሪካ በኩል በቀጠናው ላይ ያላትን አጀንዳ በአንድ በኩል ማስፈጸም ትፈልጋለች። ይህንንም እያደረገችው ነው። በሌላ በኩል ደግሞ በራሷ ቀጥታ ግንኙነትን በመፍጠር በቀጠናው ካሉ ሀገራት ጋር ቀጠናዊና ዓለም አቀፋዊ ጥቅሟን እያስጠበቀች ነው የምትገኘው። ከማን ጋር ጥምረት ፈጠረች ስንል ከኢትዮጵያ ጋር፣ ከሶማሌላንድ ጋር፣ ከተባበሩት አረብ ኤምሬትስ ጋርና የሳውዲ አረቢያ መንግስት ጋር ጥምረት ፈጥራለች እስራኤል። በአንጻሩ የእስራኤል አካሄድ ያሰጋቸውና ግብፅ በኢትዮጵያ ላይ ያላትን ፍላጎት እንደምትፈልገው ማሳካት እንዳትችል እስራኤል ጠንቅ ልትሆን ያሰበው የአልሲሲ መንግስት ምንድን ነው ያደረገው? ሱዳንን የአልቡርሃንን ጦር ወይም መንግስት፣ የኤርትራውን ፕሬዝደንት፣ የሶማሌውን ፕሬዝደንትና ሌሎች አሸባሪ ቡድኖችን በጋራ በማስተባበር የአፍሪካ ቀንድ ቀጠናን ማተራመስ ውስጥ ነው የገባው። ለምን? ምክንያቱም ልዕለ ኃያላኑ ሀገራት concern አላቸው። ኢትዮጵያ እየሰማች አይደለም። ግድቡን ጨርሳለች፣ ውሃውንም ይዛለች። ይሄ ማለት ግብፅ አሁን እየተሰማች እንዳልሆነ ገብቷታል። ስለዚህ ግዴታ ኢትዮጵያም ሆነች ሌሎቹ በቀጠናው ያሉ ሀገራት ለግብፅ ጥያቄ ወይም ለግብፅ ድምፅ ወይም ንግግር ወይም ሀሳብ ጆሮ እንዲሰጡ ትፈልጋለች። ስለዚህ ምን አደረገች? ጫና መፍጠር ውስጥ ገባች። አሁን ላይ ምስራቅ አፍሪካ ላይ የሚታየው አጠቃላይ ውዥንብርና ይሄ የጸጥታ ስጋቱ ከሽብርተኝነት ጋር የተያያዘው እንቅስቃሴ ዋና mastermind ዷ ግብፅ ነች። ከግብፅ ቀጥሎ የኢሳያስ አፈወርቂ መንግስት ነው። ይሄንን black and white መናገር ያስፈልጋል። So በዚህ ሂደት ይሄንን ጉዳይ ከአፍሪካም ከሶስቱ ሀገራት ጉዳይነት ወደ አፍሪካ ህብረት፣ አፍሪካ ህብረትም ደግሞ ለግብፅ የማይመች ውሳኔን ሲወስን ወደ ዓለም አቀፍ መድረክ አመጣች። ወዴት? ወደ ጸጥታው ምክር ቤት። ጸጥታው ምክር ቤት ስንት ጊዜ ተሄደ? ከ8 ጊዜ በላይ አልተቻለም። ከዛስ ሰጥቶ መቀበል የሚል ሀሳብ አመጡና አሜሪካውያን ግብጾች በኢትዮጵያ ላይ ያላቸውን ፍላጎት የሚያስፈጽሙላቸው ከሆነ አሜሪካውያን የሚፈልጉትን ፍላጎት ግብጾች በምንም አይነት ሁኔታ ሳያቅማሙ እንደሚፈጽሙላቸው ቃል በመግባት አሜሪካ በኢትዮጵያ ላይ ተጽዕኖ እንድታደርግ ምን አደረጉ? ዲፕሎማሲ ሰሩ ማለት ነው። የአሜሪካ ፍላጎት ቀደም ብዬ ነግሬያችኋለሁ። አንዱ እስራኤል ከአባይ ውሃ እንድትጠቀም ማድረግ ነው። ለዘመናት ቀጠናውን ሲዘውሩ የነበረበት ምክንያት አንዱ። ሁለተኛ ዋናው ምክንያት በቀጠናው ያላቸውን ፖለቲካዊና ኢኮኖሚያዊ ፍላጎት ማሳካት ነው። ያንን ደግሞ ግብፅ እፈጽማለሁ ብላለች። በእርግጥም ስታደርግላቸው ነበር። ለምሳሌ የአረቡ ዓለምን ስታተራምስ ነበር ግብፅ። የተለያዩ ጠቀሜታዎችን ለአሜሪካ ስትሰጥ ነበር። የተለያዩ መረጃዎችን ከተለያዩ የአረቡ ዓለም ሀገራት ጋር በማበር የምትሰራ አስመስላ፣ ነገር ግን ለአሜሪካ ስትተባበር የነበረች ሀገር ነች። የአረብ ሊግ መቀመጫውም ካይሮ እንደመሆኑ መጠን አረቦችን ለመያዝ፣ ከአረቦችን ጋር ለመስራት፣ ልክ የአፍሪካ ሀገራትን ለመያዝ ሀገራት ኢትዮጵያ አዲስ አበባ መጥተው ዲፕሎማሲ እንደሚሰሩ ሁላ አረቦቹንም ለመያዝ የት ነበረ አሜሪካና የአውሮፓ ህብረት ሲያማትሩ የነበሩት? ካይሮ ነበረ። ለምን? የአብዛኞቹ የአረብ ሀገራት ዲፕሎማቶች መቀመጫቸው ካይሮ ነበር። በምን ምክንያት? በአረብ ሊግ የካይሮ መኖር ምክንያት ማለት ነው። ሌላው በቀጠናው ወታደራዊ አቅሟን በማጠናከር ያለውን የቀይ ባህርን በተለይ የጸጥታ ስጋትን በመቅረፍ ስዊዝ ካናልን በሰላም አስጠብቃ የዓለም አቀፍ ንግዱን ታሳልጥልናለች የሚል እሳቤን ያላቸው አሜሪካውያን። በእርግጥ ተሳክቶላቸው ነበር። ነገር ግን አሁን ያ ነገር ተቀይሯል በሶስት ምክንያቶች። አንደኛ፣ የዓለም ነባራዊ የማህበራዊ ኢኮኖሚያዊና ፖለቲካዊ ሁኔታ በጣም በእጅጉ shift እያደረገ ነው ያለው። ዓለም ላይ አዲስ ተገዳዳሪ የሆኑና ኢኮኖሚያቸውን በቀጣይ በሚመጡት 20ና 30 ዓመታት አሜሪካን የሚስተካከል እንደ ቻይናን የመሰሉ ሀገራት አዲስ የዓለም የስርዓት ለውጥ እንዲመጣ በዓለም አቀፍ ደረጃ ጥረት እያደረጉ ነው ያሉት። ለዚህም ነው ብሪክስ የተመሰረተው እየተገነባም ያለው። በሌላ በኩል ደግሞ የሀገራት ወደ ቀደመ ሁኔታ ላለመመለስ የሚያደርጉት ጥረትና ነገር ግን ደግሞ የነበረ ታሪካቸውን preserve ለማድረግ የሚያደርጉት ጥረት አዲስ አጠቃላይ ማለት ነው የዓለም አቀፍ የጸጥታ ስጋትን ፈጥሯል። ወደ ዓለም ወደ ሶስተኛው የዓለም ጦርነት ትሄዳለች የሚል ስጋትን አምጥቷል። ለምሳሌ በማሳያነት ራሽያ ሶቪየትን ማምጣት ትፈልጋለች። በአንጻሩ ኔቶ በመስፋፋት ራሽያን በማፍረስ ቀጥሎ ቻይናን ያፈርሳል። ከዛ የምዕራባውያንን የነበረውን የዓለም የበላይነትን ማስቀጠል ይፈልጋል። ይህንን ደግሞ ቻይናና ራሽያ even ሰሜን ኮሪያም ጭምር አይደግፉትም፣ እያስፈራሩ ነው ያሉት። ምክንያቱም ቻይናን በቅርቡ የራሽያና የዩክሬን ጦርነት በራሽያ ተሸናፊነት አያልቅም፣ በራሽያ አሸናፊነት እንጂ፣ ከዚህ ደግሞ ጀርባ እኛ አለን ሲሉ ተደምጠዋል። ምን ማለት ነው? አለንበት ጦርነት ውስጥ እያሉ ነው። የቻይና የኢኮኖሚ አቅምና ወታደራዊ አቅም አሁን ላይ ምን ያህል ከባድ እንደሆነ ይታወቃል። ራሽያና ቻይና ቢጣመሩ፣ ሶስተኛዋ ያቺ ጽንፍ ላይ ያለችው ሰሜን ኮሪያ የምትባለው ኒኩለር በብዛት የተሸከመችው ሀገርን ብትጣመር የዓለምን የጸጥታ ስጋት ምን ያህል ሊያናጉት እንደሚችሉ ማሰብ ነው። ይህንን ደግሞ ምዕራባውያን አይፈልጉትም። የኒኩለር ጦርነት ደግሞ ዝም ብሎ የሚገባበት አይደለም። ለራሳቸውም ጥቅም፣ ለምን አብረው ስለሚጠፉ ማለት ነው። So ይህንን ከማድረግ አንጻር ምዕራባውያንም የራሳቸውን ጥቅም ማስጠበቅ ይፈልጋሉ። የዶናልድ ትራምፕ አስተዳደር መሰረተ አንድ መለያው እኮ የአሜሪካን ብሔራዊ ጥቅም ከማንኛውም ሀገር ጥቅም በላይ ማስጠበቅ ነው አይደል? እንደ America first ነው የሚለው። ያ ማለት አዳዲስ ግዛቶችንም ካስፈለገ መጨመር፣ የነበሩትንም ደግሞ የሄዱትንም መሳብ ነው። ልክ በተመሳሳይ ራሽያም ይህን እያደረገች ነው ያለችው። እንደዚሁም ደግሞ ቻይናም ታይዋን ላይ ያላትን ፍላጎት ይታወቃል። ታይዋንን ወደ ራሷ መሳብ ትፈልጋለች። እንደገና ደግሞ ሌሎች ሀገራትንም መውሰድ እንችላለን። አሁን ካምቦዲያና ታይላንድ መካከል የተነሳውንም ጦርነት በቅርቡ ማየት ይቻላል። በመካከለኛው ምስራቅም ያለውን ሁኔታ መገንዘብ ነው። በብዙ መልኩ ስናይ የዓለም ሁኔታ ወደ ምንድን ነው እየሄደ ያለው ሲባል አዲስ ዓለም አቀፍ የጸጥታ ስጋት ተፈጥሯል። ይሄም ያሰጋቸዋል። ይሄ ሁኔታ ደግሞ በነበረው አካሄድ እንዲሄድ አይፈቅድም የዓለምን ስርዓት። ለዚህም ነው አሁን እስራኤል ከኢትዮጵያ ጋር ጥምረትን ፈጥራ ውሃውን በሌላ መንገድ ማግኘት እንደምትችል ያሰበችው። ለምንድን ነው ካላችሁ ከዚሁ ከጸጥታ እና ከደህንነት ሁኔታ ጋር የተገናኘ ነው። ለምን ሲባል ኢራን የምታስታጠቃቸው ሁቲዎች በአፍሪካ በተለይ በህንድ ውቅያኖስና በቀይ ባህር ቀጠና እንዲሁም በምስራቅ አፍሪካ ቀጠና ትልቅ ስጋትን የፈጠረ ጉዳይ ነው። መርከቦች እየተመቱ ነው። ከ100 በላይ መርከቦች እኮ እስካሁን ግማሹ ተጠልፏል፣ ወደ አራት ነው ምናምን የሚሆኑ ሰጥመዋል። ይሄ ሁሉ የጸጥታ ስጋትን ፈጥሯል። ስለዚህ እስራኤልና እነኚህ የአረቡ ዓለም ሀገራት በተለይ ኢራንን ኒኩለር እንድትሸከም የማይፈልጉት እንደ ሳውዲ፣ የተባበሩት አረብ ኤምሬትስ፣ ኳታርንም ጨምሮ በተለይ ደግሞ ሳውዲ አረቢያ፣ UAE፣ ግብፅ፣ ሌሎቹም ኢራቅን ጨምሮ ኩዌትም የአረቡ ዓለም ሀገራት ምንድን ነው ያደረጉት? አዲስ ዓለም አቀፍ የንግድ መስመርን ማመቻቸትና ተግባራዊ ማድረግ ላይ ነው የገቡት። ያ ፕሮጀክት በኦማን አቋርጦ በሳውዲ አረቢያ ውስጥ አልፎ እስራኤልን አቋርጦ በጋዛ ቆርጦ ነው ከሜዲትራኒያን ባህር ጋር የሚቀላቀለው። ይሄም ሌላ አዲስ outlook፣ ግብፅ እንደነበረችው ተፈላጊነቷ በዛው ደረጃ የሚቀጥል እንዳይሆን አድርጎታል። ስለዚህ ለግብፅ ራስ ምታት ነው። በሌላ በኩል ደግሞ እነኚህ የምስራቁ bloc ራሽያም፣ ቻይናም፣ even ቱርክም ያለችበት ማለት ነው፣ ኢራንም ያለችበት አዲስ ደግሞ የንግድ መስመር ከቻይና ወጥቶ በኢራን ውስጥ አቋርጦ በኢራቅ ውስጥ አልፎ በቱርክ እንግዲህ ተሻግሮ ቱርክን ለሁለት ቆርጦ አውሮፓ የሚገባ አዲስ የንግድ መስመርም ደግሞ እያዘጋጁ ነው። ግማሹ ደግሞ ወደ ራሽያ የሚሄድ ነው። አስቡት እንግዲህ የዓለም አቀፉ የንግድ መስመር በዚህ መልኩ እየተቀየረ ነው ያለ። ይሄ ማለት የዓለም አቀፉን የኢኮኖሚ ስርዓት እጅጉኑ ይቀይረዋል ማለት ነው። ወይም በዓለም አቀፍ አሁን ባለው የዓለም አቀፍ የኢኮኖሚ ስርዓት ውስጥ ትልቅ የሚባል እምርታዊ ለውጥ ሊያመጣ የሚችል አካሄድ ነው። በዚህም የተነሳ ግብጾች ቀድሞ የነበራቸው ተፈላጊነት ከዚህ በኋላ እየቀነሰ ነው የሚሄደው። ስለዚህ እነሱን አሁን እንደነበሩት ከማሰብ ይልቅ አሁን ላይ እየተፈጠረው ያሉ አዳዲስ ዓለም አቀፍ ለውጦችን ታሳቢ ያደረገ የዓለም አቀፍ የማህበራዊ ኢኮኖሚያዊና አጠቃላይ ፖለቲካ እይታን ማየት ወይም ማምጣት ያስፈልጋል። በሌላ አነጋገር ከነበረው በተለየ መልኩ ማየትን ይፈልጋል። ስለዚህ እዚህ ጋር ነው ጨዋታው የሚነሳው። እስራኤል አዲስ ጥምረት፣ የተባበሩት አረብ ኤምሬትስ፣ ሳውዲ አረቢያም ጭምር፣ ቻይናም ራሽያም ኢትዮጵያን ምን ያህል ጠቃሚ የሆነች ሀገር እንደሆነች አሁን መመልከት ጀምረዋል። ከዚህ አንጻር የተጀመሩ የተፈረሙ ስምምነቶችንም ማየት ነው። So ይሄ ጥምረት ግብጾችን አሰጋቸው። ስለዚህ ግብጾች ከዚህ ቀደም ለእስራኤል ውሃው አይሄድም፣ እስራኤል ካልከፈለች በስተቀር አንሰጥም፣ እንደዚህ አናረግም ሲሉ የነበሩት አሁን እንሰጣለን በነፃ፣ ነገር ግን ኢትዮጵያ የውሃ መጠኑ እንዳትቀንስብን፣ በአባይ ተፋሰስ ላይ የምታደርገው ልማት ማንኛውም ልማት ላይ የባለቤትነት መብት እንዲኖረን አስጠብቁልን አሊያም አደራድሩን የሚል አጀንዳ ይዘው ወደ አሜሪካ ሄዱ፣ ተቀባይነት አገኙ። ስለዚህ ትራምፕ ምን ማድረግ ጀመሩ? አንደኛ በቀጠናው ያላቸውን ተቀባይነትና ኢኮኖሚያዊና ሌሎች ፖለቲካዊ interest ኣቸውን ማስከበር ይፈልጋሉ እንደ አሜሪካ መሪ። ይሄ ደግሞ fact ነው። ሁለተኛ ደግሞ የእስራኤልንም ጥቅም ማስከበር ይፈልጋሉ። ስለዚህ ምን ማድረግ ጀመሩ? ኢትዮጵያ ላይ ጫና መፍጠር ጀመሩ። ኢትዮጵያ ላይ ጫና ሲፈጠር ኢትዮጵያ ዝም ብላ እጇን አጣጥፋ የምትቀመጥ አገር አይደለችም። በአንድ በኩል ቀድሜ ከነገርኳቸው ሀገራት ጋር ስምምነት ፈርማለች። ስለዚህ ኤርትራ ምንም ጮቤ የምትረግጥበት ወይም የምትደሰትበት ጉዳይ የለም። እንደውም ንገረኝ ካላችሁ፣ አፍርጠው ካላችሁኝ ኤርትራ ሕልውናዋ ራሱ ያሰጋል። ምክንያቱም እንደ ሀገር የምትቀጥልበት ሁኔታም አስጊ ነው። ለምንድን ነው ከተባለ ኢትዮጵያ የምታቀርበው ድርድር አሰብን ብቻ አይደለም ወደ ኢትዮጵያ የሚያመጣው፣ ሌላ ትልቅ ግዛትንም ወደ ኢትዮጵያ የሚቀላቅል ነው። ስለዚህ አሜሪካ ደግሞ ከኤርትራ ጋር ግንኙነቷን ዳግም አድሳለሁ የምትል ከሆነ ቢያንስ ቢያንስ የሚከተሉት መሰረታዊ ነጥቦች ወይም ቅድመ ሁኔታዎችን ኤርትራ ማሟላት ይኖርባታል። ለምን? ከአሜሪካ ጋር ያላት ግንኙነት እንዲጠናከርና ሰላማዊ የሆነ ግንኙነታቸው ዳግም አብቦ ማዕቀብ ከላዩ ላይ ተነስቶ እንደ ሀገር መቀጠል እንድትችል፣ እንደ ሀገር እንኳን መቀጠል የምትችለው የኢትዮጵያን ፍላጎት ማሳካት ከቻለች ብቻ ነው። ያም በኢትዮጵያ ይሁንታ ላይ የተመሰረተ ነው። አንደኛ ለኢትዮጵያ ፍላጎት፣ ያ ማለት ግብፅ እዚህ ጋር ውሃውን መደራደሪያ ካደረጉት ኢትዮጵያ ውሃውን እነሱ እንዲጠቀሙ የምትፈቅድ ከሆነ አሜሪካ ደግሞ ኢትዮጵያ የምታቀርበውን መደራደሪያ ሀሳብ ወይም የኢትዮጵያን ፍላጎት እንዲሳካ ታደርጋለች። አንዱ የባህር በሩ ጉዳይ ነው። እሱ ጥያቄ የለውም። ይሄ ጥያቄ የሌለው ጉዳይ ነው። ኢትዮጵያ በአንድም ሆነ በሌላ ወደቡን ታገኛለች፣ የባህር በር ይሳካላታል። ግን ያ ብቻ አይደለም ጥያቄው፣ ውህደትም ሊመጣ ይችላል። በዚህ አካሄድ እስራኤል በገፍ ውሃውን እንድታገኝ የሚደረግ ከሆነ በአንድ በኩል በዚህ ጋር እስራኤል፣ በሌላ በኩል እዚህ ጋር አሜሪካ አለች፣ በሌላ በኩል ደግሞ ግብፅ ራሷ የኢትዮጵያን አጀንዳ እንድትደግፍ ትገደዳለች። ለምን? ግብፅ ውሃሽ አይቀንስም የሚል ማስተማመኛ የሚሰጣት ከሆነ የባህር በሩንም እንድታገኙ ጫና አላደርግም የሚል ደብዳቤ እኮ ለአራት ኪሎ ልካለች። አሁን ደግሞ ከዛ አልፎ አሜሪካ እዚህ ጉዳይ ውስጥ የምትገባ ከሆነ አሜሪካም ግብፅም ኢትዮጵያ አትራፊ ይሆናሉ ማለት ነው። እንዴት? ግብጾች ውሃው ያለምንም መጠን መቀነስ በዘላቂነት ለእናንተ ይመጣላችኋል፣ ኢትዮጵያ ይህንን ታረጋግጣለች የሚል ማረጋገጫ እንዲሰጣቸው ይፈልጋሉ። ይሄ ማረጋገጫን የሚጠይቁ ከሆነ አሜሪካኖች ደግሞ ግብፅንም ያገኛሉ። በተመሳሳይ አሜሪካኖች ግብፅ የጠየቀችውን ጥያቄ ሲያስፈጽሙ ኢትዮጵያም ደግሞ የግብጾች ጥያቄ እንዲሟላ እሷ የምታቀርበው መደራደሪያ ነጥቦችን አሜሪካኖች በግድ እንዲሟላ ማድረግ አለባቸው። አለበለዛ ስምምነቱ አይሰምርም ማለት ነው። ይሄ እንዲሆን ደግሞ አንደኛ ኢትዮጵያ የባህር በሩን ታገኛለች። በቀጣይ ወይ ሁለት ሀገር ወይ አንድ ሀገር ከኢትዮጵያ ጋር ሊጣመሩ ይችላሉ። የምናየው ነው የሚሆነው። ወይም ደግሞ ኢትዮጵያ ያለ ጥርጥር የባህር በሩን ታገኛለች። ከዛም በተረፈ ደግሞ ግዛቶች ወደ ኢትዮጵያ ሊመለሱ ይችላሉ። ሌላውን ጉዳይ የያዘው አካል ጊዜው ሲደርስ ይፋ ያደርገዋል። ከዛ ውጪ ኤርትራ ዲሞክራሲያዊ መንግስት የሚመሰረትባት አገር ትሆናለች። ይሄንን ካላደረገች ከአሜሪካ ጋር የሚኖራት ግንኙነት አይኖርም። አንዱ ቅድመ ሁኔታ ይሄ ነው። ምክንያቱም አምባገነንነት ቀጠናውን የሚያተራምስ፣ በወታደራዊ አፈሙዝ ህዝብን የሚገዛ፣ የሚያስጨንቅ መንግስት ኤርትራ ውስጥ እንዲኖር አሜሪካኖች አይፈልጉም። ከዚህ ቀደምም በርካታ ጊዜ ሞክረዋል አሜሪካኖች። አንዱ አሜሪካኖች የኢሳያስ አፈወርቂ መንግስትን ያላፈረሱበት ምክንያት የግብፅ ግፊት ነው። ግብጾች እኔ አጀንዳችሁን አስፈጽማለሁ፣ የኢሳያስ አፈወርቂ መንግስት አይነካ የሚል አቋም ስለነበራት ማለት። አሁን ግን ያ ነገር አይሰራም። ነገሮች ተቀይረዋል ማለት ነው። ሁለተኛው ከዚህ ጋር ተያይዞ ሶስተኛው ማለት ይቅርታ፣ የኤርትራ መንግስት ከኢራን ጋር ያለውን ግንኙነት ማቆም መቻል አለበት። ወይም ይሄንን ቅድመ ሁኔታ አድርጎ አስቀምጧል አሜሪካኖች። ሁቲዎችን አይረዳም፣ በተመሳሳይ የአልቡርሃንን መንግስት አይረዳም፣ ከሱዳንም እጁን ያወጣል። አስቡት፣ ኤርትራ እንግዲህ አሁን ኢሳያስ እንግዲህ ምን አይነት አቅም ሊኖረው እንደሚችል ማሰብ ነው። ይሄ ደግሞ fact ነው የምነግራችሁ። አሁን እነሱ እያስጮሁት ያለው የአሜሪካ መንግስት ለኤርትራ መንግስት ከአሜሪካ ጋር ለመስራት ያቀረበችውን ጥያቄ ተቀበለ ብለው ጮቤ እየረገጡበት ያለው በተለይ የኢሳያስ አፈወርቂ መንግስት ምን አይነት አጣብቂኝ ውስጥ እንደሚገባ ተመልከቱ። ከሱዳን እጁን ማውጣት ይገደዳል፣ ለማውጣት ይገደዳል፣ ያደርገዋል። አለበለዛ ወዶ ሳይሆን በግዱ እጁን ተጠምዝዞ ከዛ ቤተ መንግስት እንዲወጣ ይደረጋል። በእርግጥም ደግሞ የሚሆነው ይሄ ነው። ለምንድን ነው ካላችሁ ይሄንን ግብፅ ወዶ ሳይሆን በግድ እንዲያደርግ ታደርገዋለች፣ ለራሷ ጥቅም ስትል፣ ውሃው እንዲለቀቅላት ስትል ማለት ነው። ሌላው በኤርትራ ምርጫ እንዲኖር አሜሪካኖች ይፈልጋሉ። በሌላ አነጋገር አዲስ የመንግስት ስርዓት ሊመጣ ይችላል ማለት ነው። ይሄን ደግሞ ከትላንት በስቲያ ባጋራናችሁ መረጃ ላይ ብርጌድ ንሓመዱና ሌሎች ኤርትራ ውስጥ ራሱ የከተሙ የተቃዋሚ ኃይሎች አሁን ላይ ከኤርትራ መንግስት ጋር የትጥቅ ትግል ጀምረዋል። ያ ማለት የራሱ ህዝብ ራሱ የኤርትራው አምባገነን መንግስት ላይ እያመጸበት ነው ያለው። So አሜሪካኖች ደግሞ የቀጠናውን ጸጥታ ስለሚፈልጉ አይደለም ከኢትዮጵያ ጋር ያለውን ጦርነት ይቅርና እርስ በርስ እዛው ኤርትራ ውስጥም ሆነ ኢትዮጵያ ውስጥ ራሱ የሚደረጉ የእርስ በርስ ጦርነቶች እንዲኖሩ አይፈልጉም። ለምን? ከቀጠናው የሚያገኙትን ብሔራዊ ጥቅማቸውን ስለሚያሳጣቸው ማለት ነው። ስለዚህ የኤርትራ መንግስት ይህንን ለማድረግ ይገደዳል። ያ ማለት በኤርትራ ዲሞክራሲያዊ መንግስት መቋቋም ቅድመ ሁኔታ ይኖራል ማለት ነው። ያደርገዋል አያደርገውም በቀጣይ ነው የምናየው። ከዛ ውጪ በቀጠናው ላይ አልሸባብን ጨምሮ ከሌሎች የአሸባሪ ቡድኖች ጋር፣ ከዓለም አቀፍ የአሸባሪ ቡድኖች ጋር ያለውን ቁርኝት ወይም ግንኙነት ያቋርጣል በግድ። ስለዚህ ማን ነው አትራፊ? ጥያቄ የለውም። ኢትዮጵያ አትራፊ ነች። ሰከን ብሎ ማስተዋል ነው ይህንን ጉዳይ። ሁለተኛ ነገር ባህር በሩ ደግሞ ሲገኝ ኢትዮጵያ ድጋሚ ታተርፋለች። ለምን? ውሃዋን ትሸጣለች። ለሳውዲ አረቢያም፣ ለእስራኤልም፣ ለሌሎች የአረብ አገራትም፣ በቀጠናዋ ላሉ ደግሞ የውሃ ችግር ላለባቸው ለጅቡቲም ለሶማሊያም ውሃዋን በመሸጥ ኢትዮጵያ ደግሞ ተጨማሪ አትራፊ ሀገር ትሆናለች። እስራኤልና ሳውዲ አረቢያ ደግሞ የባህርን ውሃ፣ ጨው የተሞላበትን የባህር ውሃ ከማጥለል ይወጡና ንጹህ ውሃ ወደ መጠቀም ይሸጋገራሉ ማለት ነው። ምክንያቱም ኢትዮጵያ በጣም በቂ የውሃ አቅም ስላላት። ይሄንን ለማድረግ አሁን ላይ ግብፅ በአሜሪካ መንግስት በኩል ኢትዮጵያ ላይ ይደረግባት ወይም ኢትዮጵያ ቃል ትግባልኝ፣ ትፈርምልኝ፣ ከኔ ጋር ትግባባ፣ ስምምነት ላይ እንድትደርስ ጫና ፍጠሩልኝ ብላ የምታቀርበው መማፀኛ ዝም ብሎ በይሁንታ የሚወሰድ አይደለም። የኢትዮጵያ መንግስት የራሱን መደራደሪያዎች ያቀርባል። ይሄን ያልኳችሁ ቀደም ሲል የነገርኳችሁ ከኤርትራ አንጻር አሁን የኤርትራ መንግስት ምን አይነት አጣብቂኝ ውስጥ እንደገባ መመልከት ያው እንዲያስችላችሁ ብዬ ነው። በሌላ መልኩ ደግሞ የአባይ ውሃን በሚመለከት ኢትዮጵያ ይህንን ፍላጎት በተለይ በግብፅ መንግስት በኩል ያለውን ፍላጎት እንድትቀበል የምትገደድ ከሆነ የግብፅ መንግስትም በሌላ በኩል እንዲቀበል ማስገደጃ መደራደሪያዎችን ታቀርባለች ኢትዮጵያ። ለምሳሌ የ Green Legacy ተመልከቱ። የኢትዮጵያ መንግስት አሁን ላይ በ Green Legacy ይሄን ያህል ከሰራ እነኚህ ውሃውን የሚፈልጉ እንደ እስራኤል፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ እና ሌሎች የአረቡ ዓለም ሀገራት ውሃውን በገፍ ለማግኘት የኢትዮጵያ መንግስት መርዳት ይፈልጋሉ፣ እየረዱም ነው። ያ ማለት ይደራደሩታል። ምን ማድረግ? Green Legacy ላይ የበለጠ የኢትዮጵያ መንግስት እንዲበረታ እንዲሰራ። ለምን?
ውሃው በዝናብ እጥረትም ሆነ በአካባቢ የአየር ንብረት ለውጥ ምክንያት ምንጮች እንዳይደርቁ ለማድረግና የውሃው መጠን በበለጠ እንዲጨምር። ይሄን ሲባል አንድ አባይ ላይ ብቻ የሚገኘውን የውሃ መጠን ብቻ ማለት አይደለም፣ ወይም በአባይ ላይ ያለውን የውሃ መጠን ለመጨመር ብቻ አይደለም። ከአባይ ወንዝ በተጨማሪ በኢትዮጵያ ውስጥ ያሉ የተለያዩ ወንዞችን አቅም ለመጨመር ነው። ለምን? በቀጣይ ትልቅ ነው ፕሮጀክቱ። ኢትዮጵያ ልክ እንደ ነዳጅ ነው ውሃ የምትሸጠው። ውሃ ደግሞ ነዳጅ የሚሆንበት ጊዜ እየመጣ ነው። ይሄንን ውሃ ሊቢያም ይፈልጉታል፣ ቻድም ትፈልገዋለች። አንድ እነኛ አሁን እኛ በተደጋጋሚ የምንጠራቸው እነ እስራኤልና እነ ግብፅ ብቻ አይደለም ውሃውን የሚፈልጉት፣ ወይ ሳውዲ somebody ብቻ አይደሉም። ስለዚህ ወደዛ ነው የምንሸጋገረው። ከዚህ አንጻር በኃይል ዝርጋታ፣ ሌሎች ግድቦች ሲገነቡ invest በማድረግ፣ እንደዚሁም ደግሞ በተለይ ደግሞ የ Green Legacy ላይ ኢትዮጵያ የአካባቢዋን ልማት ለማፋጠን የሚረዷት በጣም ወሳኝ የሚባሉ ፕሮጀክቶች ላይ invest እንዲያደርጉ ይጋበዛሉ። ከኢትዮጵያ ጋር በስምምነት ይሰራሉ። ስለዚህ at the end of the day ኢትዮጵያ ነች ተጠቃሚ የምትሆነው። በሌላ አነጋገር አሁን ባለው ሁኔታ በሰጥቶ መቀበል መርህ የምንሄድ ከሆነ፣ ኢትዮጵያ ውሃውን የምትሰጣቸው ከሆነ አሰብ ወደብን ያለ ጥያቄ ታገኛለች። እሱ ነው እየሆነ ያለው። ከዚህ በፊትም የአሜሪካ መንግስት ለኤርትራ መንግስት ማስጠንቀቂያ ሰጥቷል። በሌላ በኩል ራሳችሁ አስቡት እስኪ፣ የተቃዋሚ ኃይሎችን በአንድ ጎን እየተደራደረና እያደራጀ ያለው የአሜሪካ መንግስት እንዴት ሆኖ ነው ከኢሳያስ አፈወርቂ መንግስት ጋር በቀጥታ ተደራድሮ የኢሳያስ አፈወርቂ አምባገነን መንግስት በምስራቅ አፍሪካ እንዲቀጥል የሚያደርገው? የማይታሰብ ጉዳይ ነው። ቅድመ ሁኔታዎቹ በእርግጥ ሊሳኩ ይገባቸዋል። ይህንን ደግሞ ያደርጋል አያደርግም የሚለውም በቀጣይ ነው የምናየው። ኢሳያስ አፈወርቂ ይህንን ማድረግ ይችላል አይታወቅም። ሌላው ጉዳይ የኤርትራ ህገ መንግስት ተግባራዊ እንዲሆን የአሜሪካ መንግስት ቅድመ ሁኔታ አቅርበዋል። ይህንን ይፈልጋል። የውስጥ ጉዳይ ነው። ይሄ እኮ አይመለከትም የሚባል ነገር የለም። እዚህ ጋር የሚሰራው እዚህ ጋር አቅም ነው። ይሄንን አቅም ያውቁታል ኢሳያስም። በሌላ በኩል ደግሞ የማይናቅ በጣም አቅም ያላቸው ሁለት ሌላ ሀያላን ሀገራት ኢትዮጵያን ደግፈዋል፣ ራሽያና ቻይና። እንዴት ነው ከነኛ ኃይላት ጋር deal ሊያደርጉ የሚችሉት ኢሳያስ አፈወርቂ? ምክንያቱም ብሪክ የማይረባ ስብስብ ነው ሲሉት አፍንጫቸው ስር መጥቷል። ራሽያ የኢትዮጵያን ባህር ኃይል አጠናክራ ጭራሽ የህንድ ውቅያኖስ ላይ ልምምድ ላይ ነች። እሺ፣ የፈረንሳይ መንግስት ከኢትዮጵያ ባህር ኃይል ጋር በቀይ ባህር ቀጠና በተለይ በጅቡቲ ወደብ አካባቢና በተለይ ወደ ታች ወደ ሶማሌላንድ የባህር ዳርቻዎች አካባቢ ከዚህ በፊት ልምምድ አድርጓል። አቅሙን በደንብ ፈትሿል የኢትዮጵያ ባህር ኃይል። እስራኤል በተመሳሳይ፣ የተባበሩት አረብ ኤምሬትስ በተመሳሳይ፣ ሳውዲ አረቢያ በኢትዮጵያና በኤርትራ መካከል ያለውን ውዝግብ በተለይ በአሰብ ወደብ ላይ በሚመለከት ወይም በዛ ዙሪያ ድርድር ሁለት ጊዜ አድርጋለች ወይም ልታደራድራቸው ሞክራለች። ምንድን ነው ከጀርባው ያለው ጽንሰ ሐሳብ ሲባል አሜሪካኖች እስራኤሎች በዘላቂነት ውሃው እንዲያገኙ ይፈልጋሉ። ውሃው ኢትዮጵያ ነው ያለው። ግብጾችም ውሃው ያለምንም ማቋረጥ ወይም ያለምንም መጠን መቀነስ በዘላቂነት እንዲመጣላቸው ይፈልጋሉ። ስለዚህ ኢትዮጵያን ጫና ይፈጥሩባታል። ኢትዮጵያ ደግሞ ውሃውን የምትሰጥ ከሆነ የኢትዮጵያን ፍላጎት ለማሟላት ግዴታ ይገደዳሉ። ለምን? ስምምነት ስለሆነ። ምክንያቱም በሰጥቶ መቀበል መርህ ነው እየሆነ ያለው ሁኔታው። በሌላ መልኩ ደግሞ የምስራቅ አፍሪካ ቀጠናን በሚመለከት የአሜሪካ መንግስት ተደጋጋሚ መግለጫን ሰጥቷል፣ ማረጋገጫም ሰጥቷል፣ ድጋፍም እየሰጠ ነው። ይህንን ቀጠና መቆጣጠር የሚቻለው ኢትዮጵያን በመያዝ ነው። ለኢትዮጵያ ወታደራዊ ድጋፍ፣ ለኢትዮጵያ የባህር በርን በመስጠት ነው። ስለዚህ ይሄ የባህር በር ብቻ ሳይሆን ግዛቶችም ጭምር ወደ ኢትዮጵያ ሊቀላቀሉ የሚችሉበት በጣም አደገኛ ሁኔታ ወደፊት እየመጣ ነው። ለኢትዮጵያ ጠላት ሀገሮች፣ ለኢትዮጵያ ደግሞ ምን እየመጣ ነው? ትልቅ ብስራት ወደፊት እየመጣላት ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ በዚህ ርዕሰ ጉዳይ ላይ ያደረስናችሁ መረጃ ይህንን ይመስል ነበር። በቀጣይ በሌሎች ከኢትዮጵያ ብሔራዊ ጥቅም ጋር በተገናኘ ወሳኝ በምንላቸው መረጃዎች የምንመጣ ይሆናል። አብራችሁን ስለቆያችሁና ስለነበራችሁ አብሮነት እጅጉን እያመሰገንኩኝ ተሰናበትኩኝ። ሰላም።